መንግስት ይሄን ሀገር ለመምራት ኃላፊነት እስከወሰደ ድረስ ለእያንዳንዱ ዜጋ ሕይወት ኃላፊነትም ተጠያቂነትም አለበት። እንደ ቀልድ በየቦታው በተለያየ ምክንያት ሕይወታቸው ለሚቀጠፉ ኢትዮጵያውያን ነፍስ ግድ እንደሌለው ደጋግሞ እያሳየን ነው። እንኳን አይደለም ይቅርታ መጠየቅ፣ ነፍሳቸውን ይማር ሲል አንሰማውም። Normal ሆኗል። እንደ ሌላው የቢሮክራሲ ስራ፣ እንደውም የቢሮክራሲ ስራ በዝርዝር ነው በሚዲያ የሚዘገብልን፣ የማይመለከተን ሁሉ ማለት ነው። ከትናንሽ የጓሮ አትክልት ጀምሮ ትልልቅ ብሎ እስከሚሰራቸው የፓርክና የመናፈሻ ፕሮጀክቶች በዝርዝር የሚያስረዳን መንግስት ስለ ሰዎች ሕይወት በዝርዝር አይደለም፣ በጅምላ እንኳን ምን ያክል እንዳስጨነቀው እየነገረን አይደለም። እና ይሄ እንዲያሳስበው ነው አብረን የምንጠይቀው። ምንም ስራ አለማህም ገነባህም ስለ ብልጽግና ስታወራ ስለ ሰው ብልጽግና ነው የሚወራው። መጀመሪያ ሰው መኖር አለበት። ከመበልጸጉ በፊት መኖር ይቀድማል። ስለሚቀጥለው ትውልድ ለማሰብ ይሄኛው generation መኖር አለበት። We are not expired እኮ፣ ይሄ generation expire አላረገም። እንደሌለህ ራስህን ቁጠርና ለሚቀጥለው አስብ ልትለው አትችልም። መኖር ያልቻለ ሰው ለወደፊት ማሰብ አይችልም። ልጆችን ማሳደግ የምትችለው አንተ በህይወት ስትኖር ነው። ስለዚህ ሰዎች ለመኖር በገደዳቸው በተቸገሩበት ሁኔታ ስለ ቀጣይ generation ብቻ አስቡ እያልክ ይሄኛው generation በየቦታው በተለያየ ምክንያት ህይወቱ እየተቀጠፈ፣ ይሄ የረሃቡን የምናምኑን ትተኸው ማለት ነው። ረሃብ አለ፣ መፈናቀል አለ። በገዛ ቤትህ ማንም ሳይሰማህ በር ዘግተህ በድህነት መሰቃየት አለ፣ በከተማም በገጠርም። So እነዚህ ሁሉ ችግሮች ባሉበት ሁኔታ ዝም ብለህ ወደ ወደፊቱ ብቻ አንጋጥ ማለት በጣም ምጸት ነው የሚሆነው፣ ልክም አይደለም። እና ህግና ስርዓት እንዲያስከብር ነው የጠየቁት። ህግና ስርዓት እንዲያስከብር ሁሌም የምንጠይቀው ጥያቄ ነው እዚህ ዝግጅት ላይ። አሁንም እንግዲህ ምንም ማድረግ አንችልም፣ ደጋግመን እንጠይቃለን ማለት ነው። ህግና የመንግስት መሰረታዊ ኃላፊነት ህግና ስርዓት ማስከበር ነው። ይሄም ባላረገበት ሁኔታ ስለምንም ነገር ቢናገር ለማዳመጥ ይቸግራል፣ ለማመንም ይቸግራል። ምክንያቱም መጀመሪያ ህልውና ስለሚቀድም። So ጥያቄያቸውን ተቀብለን endorse አድርገን ወይም ደግፈን አብሮ ግን መፍትሄ ምን ይሻላል መናገር እፈልጋለሁ እኔ።
ምንድን ነው መፍትሄው?
ምን ይሻላል ማለት አሁን መንግስት
ጥሪ ቀርቦለታል። ለተቀረበለት ጥሪ
በቸልታም ይሁን ከአቅሙ በላይ ሆኖበትም ይሁን ይሁን ብሎም ፈልጎት ይሁን አገሩ እየተተራመሰ ነው ያለው። በየቦታው ችግሮች አሉ። መንግስት ማመን ባይፈልግም ፍጥጥ ያሉ እዚህ ቦታ ይሄን ያህል ሰው ሞተ፣ እዚህ ቦታ ይሄን ያህል እንደዚህ አይነት ግጭት ተፈጠረ ምናምን የተለመደ ነገር ሆኗል። ከዛ ምንድነው እየሆነ ያለው? ለግጭቶቹ ወይም ለእልቂቱ ወይም ለጥቃቱ ወይም ለደረሰው ጉዳት ሁሉ ስም መስጠት ነው እየተያዘ ያለው። እንደ ማህበረሰብም ይሄን ስም እየሰጠን መቀጠል ነው ወይ መፍትሄ የሚሆነው? ሃይማኖታዊ፣ ከብሔር ጋር የተያያዘ ምናምን እያረክ ስም እየሰጠው ማለፍ ነው የሚሻለው፣ መፍትሄ መስጠት ነው የሚሻለው ነው ጥያቄው። እና የኔ ምርጫ መፍትሄ ነው የሚያስፈልገው። መንግስት በፈለገው ምክንያት ይህን ነገር control ማድረግ የማይችል ከሆነ ቢቻል በእኔ ምርጫ ከዚህ በፊትም አንስተነዋል፣ በየአካባቢው ህብረተሰቡ ራሱን እንዲጠብቅ ማድረግ የሚቻልባቸው formal የሆነ መንግስት የሚያውቀው ስርዓት መዘርጋት አለበት። ምን ማለት ነው? የአካባቢ የሰላም ኮሚቴ እኮ ማቋቋም ትችላለህ። ቀላል ነው። ትጥቅም ጭምር ያለው ነው። ዝም ብሎ እባካችሁ ገላጋይ ብቻ ሳይሆን፣ ምክንያቱም ከታጠቀ ጋር ነው ችግሩ ያለው። የታጠቀን በትጥቅ ካልሆነ በስተቀር በጸሎት አትከላከለውም። So በየአካባቢው የሰላም ኮሚቴ መቋቋም አለበት ብዬ ነው የማምነው። መንግስት ለዛ ድጋፍ አድርጎ ማለት ነው። ያ የሰላም ኮሚቴ ከነዋሪዎች መካከል የሚወጣ ስለሚሆን፣ ነዋሪዎች የሚያምኗቸው ሰዎች ስለሚሆኑ በቀላሉ ተቀባይነት አላቸው። ተው ሲሉ መደመጥ የሚችሉ፣ ተነሱ ሲሉ ማስነሳት የሚችሉ። አሁን ችግሩ ተነሱ ሲሉ ወደ እኔ ቢመጡስ የሚል ፍርሃት መንግስት እንደሚኖረው ግን ግልጽ ነው። እና መንግስት ለመኖር ሲል ህዝብ ማለቅ አለበት ወይ ነው ጥያቄው። መጀመሪያ ህዝብ ይቀድማል ከመንግስት። መንግስት ሳይኖር ህዝብ ነበረ። መንግስት ከጊዜ በኋላ ህዝብ ለራሱ ህልውና ሲል ያደራጀው ተቋም ነው እንጂ መንግስት አይደለም ህዝብን የፈጠረው። ስለዚህ መጀመሪያ የህዝብ ደህንነት ይቀድማል። ስለዚህ የሰላም ኮሚቴ በየአካባቢው መኖር አለበት ነው የኔ እምነት። ይሄ በመንግስት እውቅና ኖሮት ራሱ መንግስት የሚያደራጀው ቢሆን ይመረጣል። ለምን? መንግስት ራሱ የሚያውቀው ስለሆነ ስጋት አይኖረውም፣ የተለየ ዓላማ ይኖረዋል የሚል ጥርጣሬ አይኖረውም። አብሮ ይሰራል ማለት ነው። ከመንግስት የጸጥታ ተቋማት ጋር አብሮ የሚሰሩ የትም ጋር ኮሽ እንዳይል ማድረግ ይቻላል። ይሄ generation አይፈልግም። አንዳንድ ጊዜ መንግስት ሊነግረን እንደሚሞክረው እንዲህ በፍጥነት የማይሆን ምናምን አይደለም። በአንድ ወር ውስጥ አደራጅተህ ማቆም ትችላለህ። እንደዚህ አይነት ተቋማትን ከባድ አይደለም። ከህብረተሰቡ ጋር አብረህ መስራት ነው የሚጠበቅብህና በቃን ብዬ ነው የማስበው። ስለዚህ የሰላም ኮሚቴ የሚባል መኖር አለበት። መንግስት የማያደርግ ከሆነ ደግሞ ህብረተሰቡ ራሱ መነጋገር መቻል አለበት። የመሰብሰብ የመነጋገር ነፃነቱን ተጠቅሞ በየአካባቢው የሰላም ኮሚቴ ማቋቋም አለበት። ሙስሊምን ያካተተ፣ ክርስቲያን ያካተተ፣ የብሔር ልዩነት የሌለው፣ ነዋሪነትን ብቻ ማዕከል ያደረገ የሰላም ኮሚቴ መንግስት ከሰማና ራሱ ካደረገው እሰየው። የማያረግ ከሆነ ግን እያለቅን መኖር የለብንም። ህዝብ በራሱ መደራጀት አለበት። መደራጀት ሲባል ለሰላምና ለሰላም ብቻ የሰላም ኮሚቴ መኖር አለበት። በዱላህም ይሆን እንግዲህ ከጠመንጃ ጋር ያዋጣሉ የሌላ ጥያቄ ሆኖ ግን መደራጀት አለበት። ቢያንስ ተው ለማለት ብቃት ያላቸው የአካባቢው ሰዎች መደመጥ የሚችሉ ቢያንስ እርስ በርስህ እንዳትጠቃቃ ማድረግ ይችላሉ። ከውጭ ለሚመጣ ጥቃት መቋቋም ላይችሉ ይችላሉ ትጥቅ ስለሌላቸው። ቢያንስ ግን ጎረቤትህ ተነስቶ ገጀራ እንዳያነሳብህ ማድረግ ይችላሉ ባላቸው ተደማጭነትና ዞሮ ዞሮ የሰላም ኮሚቴ በመላ ኢትዮጵያ በየአካባቢው መኖር አለበት ብዬ ነው የማስበው። እና አደረጃጀቱ ምን ይሆናል? ከታች ከአካባቢ ትጀምራለህ። Networked መሆን አለበት እስከ ማዕከል ድረስ። ማለት አንዴ ሲናገር የሚደመጥ መሆን መቻል አለበት። መንግስት ህግና ስርዓት ማስከበር ካልቻለ ከዚህ ሌላ አማራጭ የለንም እና መፍትሄ መታሰብ አለበት።
ግን ያው መንግስት ግን አሁን ባለበት ደረጃ የጸጥታ አካላት ጸጥታ የህግ የማስከበር ስራዬም ጠንካራ ነው እኮ ነው እያለ ያለው።
እኛ ስለ ተግባር ነው የምናወራው። ንግግርማ መንግስት ምን ገዶት? ምንም አሪፍ አሪፍ ነገር እኮ ነው የሚነግረን ከመጀመሪያም ጀምሮ። ከአቅሜ በላይ ብሎ የሚያውቀው ነገር የለም። ያልበለጸግንበትና ያልለማንበት ያላሳደገው ነገር የለም። በንግግር መሬት ላይ አለ ወይ ነው ጥያቄው። አሁን በእኔና በአንተ ህይወት ነው እንጂ መታየት ያለበት በመንግስት ንግግር አይደለም። የተቀየሩ ነገሮች ካሉ እታች ወርደው እኔ እናንተ feel ስናደርጋቸው ነው። እሱን ማድረግ አልቻልንም። እያየን አይደል? ይኸው ስለ እኔ እንጃ አንድ 3 ቀን 4 ቀን ቢሆነው አይደል ስለ ጎንደር የምናወራው። ጎንደር አጋጣሚ ነው እሺ ብለን እናስብ። ወራቤ ለምን ተፈጠረ? ድሬዳዋ ለምን ተፈጠረ?
አዲስ አበባ
የአዲስ አበባን minor ነው በሚል እንለፈው። ነገ ሌላ ቦታ እንደማይፈጠር በምን እርግጠኛ ነን? ላለፉት 4 ዓመታት እኮ እዚህ ቦታ ነው በቃ የተረጋጋ ሰው በሰላም የሚኖርበት ብለህ መናገር የምትችለው ቦታ አለ እንዴ? እስኪ ንገረኝ።
ቤተ መንግስቱም አልተረጋጋም።
በቃ ቤተ መንግስትም እንኳን በታንክና በመትረየስ ነው የሚጠበቀው።
ተሞክሮ ነበር እኮ።
You see፣ ይሄ ጥሩ ምልክት አይደለም። ቤተ መንግስት በር ላይ ታንክና መትረየስ ጠምደህ አገሩ ሰላም ነው አይደለም። ራሱ ቤተ መንግስቱ ሰላም አይደለም። ሰላም ቢኖር ያ ሁሉ ግርግር አያስፈልግህም እኮ። ስለዚህ በተቻለ መጠን ኃላፊነቱን ማህበረሰቡ እንዲካፈለው ከፈለገ መንግስት ከአቅሙ በላይ ከሆነ ነው ብዬ ነው እኔ የማስበው። የክፋት ነው የምናምን ሌላ እንትን ውስጥ ሳንገባ ከአቅሙ በላይ የሆነበት ከሆነ ይመንና ቢቻል ራሱ የሚያግዘው እውቅና የሚሰጠው አደረጃጀት የሰላም ኮሚቴ የሰላም አደረጃጀት መፈጠር አለበት። አይ ካለ ደግሞ ዝም ብለን ማለቅ የለብንም። ህዝቡ ቢያንስ እርስ በርሱ እንኳን እንዳይጠቃቃ የሰላም ኮሚቴ መፈጠር አለበት ብዬ ነው የማምነው።
ይህ አሁን በየሰፈሩ አለ እኮ ማታ ማታ የሚወጣ የጸጥታ ቡድን፣ ይሄ የሆነ ለብሰው ምናምን የሚወጡ አሉ አይደለ? እንደሱ አይነት ከሱ የተለየ ማለት ነው።
አንደኛ እሱ ሁሉም ቦታ አይደለም።
ማለት አዲስ አበባ ላይ አይቻልም መሰለኝ።
ሁለተኛ እሱ አሁን እኛ አካባቢ እና አንዳንድ ቦታዎች ያየሁት ተከፋይ የሆኑ የአካባቢ ጸጥታ የሚጠብቁ ሰዎች ናቸው። የእኔ ሀሳብ እሱ አይደለም። ህብረተሰቡ ተሰብስቦ ፖሊስ ውጣ ሲል መውጣት ምናምን ሮንድ ማለት አይደለም።
ሮንድ ያ ምሽት ላይ ነው ያንን Okay፣
እሱ ማለት አይደለም። ህብረተሰቡ ተሰብስቦ ያለምንም ልዩነት ማለት ነው። ይሄ ብልጽግና ተኮር ሰዎች ተሰብስበው ማለት አይደለም።
ተነጋግሮ ራሱ የመረጠው። Okay፣
በነዋሪነት ብቻ ተሰብስበው ከነዋሪዎቹ መካከል የሚታመንባቸው እገሌ እገሌ ተብለው ተመርጠው የአካባቢውን ሰላም የሚያስጠብቁ ሰዎች ማለት ነው። ስለ ታጣቂ አይደለም እያወራ ያለሁት፣ or ስለ ተረኛ አምሺ ሮንድ ምናምን አይደለም እያወራ ያለሁት።
ሮንድ
ይሄኛው አጠቃላይ የህብረተሰቡ ሰላም የሚያሳስባቸው በሀሳብም ጭምር የሁሉም ነዋሪ የሆኑ ሰዎች ሁሉም የሚያምንባቸው ማለቴ ነው።